እንደዚህ አይነቱ የንግድ ስራዎች ላይ ብዙ ሀገሮች በተለይ የ globalization የሚባል የንግድ ስርዓት ዓለምን ማስተሳሰር ከጀመረ ወዲህ በከፍተኛ ደረጃ የተስፋፋ የሄደ ነገር ነው። እና እነዚህ ትልቅ ኩባንያዎች ዓለም ውስጥ አሉ የሚባሉ በንግድ ስራ ላይ የተሰማሩ አፍሪካ፣ ላቲን አሜሪካ፣ እስያ ውስጥ እየገቡ እየሰሩ ነው ያሉት። በተለይም አሁን በቅርቡ እንኳን ከፍተኛ ራሳቸውን ኢኮኖሚውን ከፈቱ የሚባሉ ሀገሮች እንደ ቪየትናም፣ ቻይና የመሳሰሉ ሀገሮች በከፍተኛ ደረጃ ሊያድጉ የቻሉት እነዚህን ኩባንያዎች በማስገባት ነው። የእነዚህ ኩባንያዎች መምጣት አንደኛ ከፍተኛ ዓለም አቀፍ ልምድ ያላቸው ናቸው። በሁለተኛ ደረጃ መጥተው ራሳቸው invest አድርገው ስርዓቱን የማገዝ፣ የንግድ ስርዓቱን የማስተካከል ሁኔታ ነው ያለው እና በዚህ ትልቅ ጥቅም ይኖራቸዋል። በሶስተኛ ደረጃ የአገር ውስጥ ነጋዴዎች ከነሱ ብዙ እየተማሩ ሊያድጉ የሚችሉበት ሁኔታ ነው። በትልቁ እንደ ምሳሌ የሚነገረው ለዚህ እነ አሊባባ አሁን ቻይና ውስጥ ከምዕራባውያን ዓለም ኩባንያዎችን በላይ መጥቀው ሄደዋል። በቢሊየን የሚቆጠር ካፒታል ያላቸው ኩባንያዎች ሆነዋል። እና እነ ቻይና የዛሬ 30 ዓመት ይህን በሚከፍቱበት ጊዜ ግን የነበሩት ምዕራባውያን ናቸው። እንደዚህ አይነት ኩባንያዎች ሲመጡ እንደዚሁ ብቻ መዋዕለ ንዋይ ይዘው አይደለም የሚመጡት፣ ካፒታል ይዘው አይደለም የሚመጡት። ይዘው የሚመጡት የስራ ልምዳቸውን፣ የስራ ክህሎት፣ የአስተዳደር ስርዓት governance እና management ይዘው ነው የሚመጡት። ስለዚህ የሀገር ውስጥ ነጋዴዎች ከዚህ ሊማሩበት የሚችሉ ብዙ ነገር አለ። ዋናው በሀገራችን ደረጃ ግን 120 ሚሊዮን ሕዝብ ባለባት አገር አሁን ያለው በተለይ በዚህ ኤክስፖርት የተሰማራው የንግድ ህብረተሰብ በጣም ትንሽ ነው ቁጥሩን ስናየው። እና በአብዛኛው አሁን በዚህ በወጣው አዲስ ፖሊሲ ላይ የሰውን ጭንቀት የምናየው እነዚህን ነጋዴዎች ከስራ ያስወጣቸዋል የሚል ግምት ነው ያለው። ይህ ግን ስህተት ነው። እንዳውም ለነሱ የተሻለ እንደምታ የሚኖርበት፣ ለነሱ የተሻለ የስራ የፈጠራ ስራ ሊማሩ የሚችሉበት ነገር ነው ብዬ ነው የማስበው። በዚህ ላይ እኛ ብቻ አይደለንም። አሁን እነ ኬንያ አንድ ትልቁ ምሳሌ ምናልባት መውሰድ የምንችለው የውጭ ኩባንያዎች መጥተው በዚህ በ export import አገር ውስጥ ባለው ንግድ ሲሳተፉ ሌሎች ኩባንያዎች ደግሞ አምራች ኩባንያዎች ተከትሏቸው ይመጣሉ። አሁን ኬንያ ውስጥ እነዚህ ኩባንያዎች መጥተው የዶሮ ምርት በጣም አጭር በነበረበት ጊዜ ሌሎች ኩባንያዎች ከውጭ መጥተው ማምረቻ እንደዚህ በትልቅ ደረጃ እየሰሩ ለኤክስፖርትም ሊያበቋት የቻሉ አገር ናት። እና አሁን ኬንያ በግል ሴክተሩ ብቻ ከ100 በላይ ኢንዱስትሪ ፓርኮች ያሏት ሀገር ናት። ሀገራችን ያው መንግስት ነው ኢንዱስትሪ ፓርክ የሚሰራው። እነዚህ ኢንዱስትሪ ፓርኮቹ የሚያብቡት ያሉት አንደኛ ለህዝቡ አቅርቦት ለመጨመር፣ በሁለተኛ ደረጃ ደግሞ ኤክስፖርት ለማድረግ ነው። ሌላው እነዚህ የውጭ ኩባንያዎች በሚመጡበት ጊዜ በየወቅቱ እንዲህ ዋጋ መጨመር ሳይሆን አሁን ሀገራችን ውስጥ እንደምናየው እነሱ በዓለም አቀፍ ህጎች የታቀፉ፣ ከሙስናም ከሞላ ጎደል የጸዱ ናቸው ማለት ይቻላል። ምክንያቱም እነዚህ ትልቅ ኩባንያዎች በሀገሮቻቸውም ህግ የሚዳኙ ናቸው። እና አሁን ዩናይትድ ስቴትስ፣ አውሮፓ ያሉ ኩባንያዎች ሌላ ሀገር ሄደው በሙስና መጨማለቅ አይችሉም። ምክንያቱም ተመልሶ ሀገራቸው የህግ ተጠያቂ ይሆናሉ። እና አሁን ሀገራችን ውስጥ ያለው ሁኔታ የማየው እኔ ብዙ ጊዜ እንደ ምሳሌ የምናገረው እዚህ ጎረቤታችን አንድ ሱቅ አለ ከገበያው የሚል፣ ሽንኩርት የሚሸጠው 25 ብር ነው በኪሎ። ከተማ ውስጥ ግን ከ100 ብር በላይ ሲሸጥ ነው የምናየው። ስለዚህ እነዚህ ትልቅ ኩባንያዎች እንደዚህ ዝም ብለው ይሄ ጋጠወጥ በሆነ መንገድ ዋጋ የሚጨምሩ አይደሉም። መንግስት በውጭ ምንዛሬ ገዝቶ የሚያመጣቸውን በርከት ያሉ ህዝቡ የሚፈልጋቸው ቁሳቁሶች እንደ ምግብ፣ ዘይት፣ ስኳር የመሳሰሉ ነገሮች አሁን አንዳንዴ ዋጋቸው ሰማይ ላይ ይወጣል፣ ሁለተኛ ይጠፋሉ፣ በየመደብሩ ተዘግተው ይቀመጣሉ።
መንግስት እየሄደ መደብር እየሰበረ ለገበያ አቅርቡ የሚልበት ሁኔታ አለ። እንደዚህ አይነት ጨዋታ መቀጠል አይችልም። መንግስት ለዚህም አቅም የለውም። እያንዳንዱን ነጋዴ እየተከታተለ ምን እያደረገ ነው የሚለውን ነገር እና እንዲሁ የህግ ስርዓቱን ሊያከብሩ የሚችሉና በዚህ ጉዳይ ሊሰሩ የሚችሉ በከፍተኛ ደረጃም ተጠያቂነት ያለባቸውን ኩባንያዎች ማምጣቱ ለሀገሪቱ፣ ለሸማቹ እንዲሁም ለነጋዴዎቻችንም ጠቃሚ ነው ብዬ ነው የማስበው። ይሄ ከሀገራችን ታሪክ የምናየው ነው። ሀገራችን በአፄ ኃይለሥላሴ ዘመነ መንግስት አሁን እንደዚህ አይነት የገበያ ውድድሮች የነበሩበት ነው። አሁን በዛ ወቅት እነ ኔስሌ የሚባሉ ኩባንያዎች ለምሳሌ አገር ውስጥ እያመረቱ ኋላ ፋፋ የተባለው ድርጅት ደርግ የወረሰው እዚህም በከፍተኛ ደረጃ ስንጠቀምባቸው የነበሩ ናቸው። በዛ ጊዜ የካፒታል ገበያም ነበር። በአፄ ኃይለሥላሴ ጊዜ አብዛኛው ኩባንያዎቹ በዚህ ካፒታል ገበያ ነበር የተቋቋሙት። መጨረሻ ላይ ወታደሩ መንግስት የወረሳቸው ናቸው። አሁን የኢትዮጵያ አየር መንገድ እስከ ቅርብ ጊዜ ድረስ የነበረ share company ነበር የሚለው እና እነዚህ ስርዓቶች የነበሩ ስርዓቶች ናቸው። ወደ ሶሻሊዝም እንሄዳለን ሲባል እነዚህ ስርዓቶች ፈረሱ። ከዛ በኋላ በአብዮታዊ ዲሞክራሲም ሆነ ልማታዊ መንግስትም መንግስት ተኮር የሆነ የስራ ዘይቤ ስለነበረ እነዚህ ነገሮች መግባታቸው ለነሱም እንዲሁ ጋባዥ አልነበረም። መንግስት የሚፈልገው ነገር አልነበረም። እንደዚህ ብቻ በደፈናው የሀገር ውስጥ ባንኮችን፣ የሀገር ውስጥ ነጋዴዎችን፣ የሀገር ውስጥ ሁኔታዎችን እንደግፋለን በሚል የ protectionism የሚባለው በእንግሊዝኛ በዛ ነበር ሲሰራ የቆየው እና ብዙ ጎድቶናል ነው የምለው እኔ። አንድ ምሳሌ በደርግ ጊዜ ታንዛኒያ ሶሻሊስት ነበረች፣ ዩጋንዳ ኢዲ አሚን ነበሩ፣ እኛ ሶሻሊስት ነበርን። በዛ ወቅት በጣም ያደገችው ሀገር ኬንያ ናት። አብዛኛው ምርት አሁን ኒቪያ ምናምን ምናምን የሚባሉት እንኳን ከኬንያ ነበር የምናመጣው። ሌላ ይቅር የፀጉር ዘይት እንኳን እንደዚሁ በበርሜል የሚሸጠው ከኬንያ ነበር የሚመጣው እና ኬንያ በዛ ምክንያት ነው ያደገችው። ምክንያቱም የነበራት ሁኔታ የውጭ ኩባንያዎች ገብተው ስለሚሰሩ ነው። እና ሀገራችንም ውስጥ አሁን ብዙ ነው የጎዳን ነው የምለው። ምክንያቱም ካለን እድገት ጋራ፣ ካለን የህዝብ ብዛት ጋራ፣ ካለው ፈጣን የኢኮኖሚ እድገት ጋራ እንግዲህ ኢትዮጵያ ከ2010 እስከ 2020 በፈጣን ኢኮኖሚ አደገች ተብሎ ፋይናንሻል ታይምስ የሚባል በጣም ወግ አጥባቂ ጋዜጣ እንኳን በትልቅ ደረጃ ነው ያስቀመጣት። ያንን እድገት ሊገታው የቻለውና ህዝባችን ኑሮ እንዲቀየር ያላስቻለው አንዱ ምክንያት የካፒታል እጥረት፣ የካፒታል ገበያ አለመኖር፣ የውጭ ካፒታል መምጣት አለመቻል ነው። በአብዛኛው እስካሁን ስናገኘው የነበረ ካፒታል ወይ በብድር ነው ወይ በእርዳታ ነው። አሁን ግን የውጭ ኩባንያዎች ካፒታል ይዘው በሚመጡበት ጊዜ አንደኛ የመንግስት የብድር ጫና እየቀነሰ ይሄዳል። ሁለተኛ በዓለም አካባቢ የንግድ community ው፣ የንግድ ህብረተሰቡ እምነትን ይፈጥራል። እዚህ ኢትዮጵያ ውስጥ ገብቶ መስራት ይቻላል የሚባልበት ሁኔታ። ከዚህ በፊት እኮ መንግስታት ይህንን ጉዳይ የከለከሉት ራሳችን እናደርገዋለን በሚል ነበረ እና የንግዱ ህብረተሰብ፣ ኢትዮጵያ ውስጥ ያለው የንግድ ህብረተሰብ በደርግ ጊዜ በጣም አስቸጋሪ በሚሆኑበት ጊዜ እንዲያውም ትዝ ይለኛል በአንድ ወቅት በርበሬ እንኳን ሀገራችን ውስጥ የሚመረት ከገበያ ጠፋ። ከገበያ ሲጠፋ መርካቶ ሄደው ሲያዩ መጋዘኑ በሙሉ ሙሉ ነው። መጨረሻ ላይ እነዚህን የበርበሬ ነጋዴዎች እዛው መጋዘን ውስጥ አስረው፣ በርበሬ መጋዘን ውስጥ አስረው ከ5 ቀን በኋላ ወጥተው ገደሏቸው። እና ከዛ መንግስት የወሰደው እርምጃ ምንድን ነው? ይሄ EDDC የሚባል ትልልቅ ኩባንያዎች መንግስት ራሱ ማቋቋም ጀመረ። ከዛም በኋላ በኢህአዴግም ጊዜ ቀጠሉ እነዚህ ድርጅቶች። እነዚህ ደግሞ አልሆን ሲል መሰረታዊ የሆኑ ነገሮችን ለህዝቡ ለማከፋፈል በቀበሌ በኩል ደግሞ ይከፋፈል የሚል ነገር በደርግም ጊዜ በኢህአዴግም ጊዜ መጣ። አሁንም ያለ ይመስለኛል። እና ይሄ ሁሉ የሚደረግ የነበረው የግል ሴክተሩ ካላደገ በስተቀር ኢትዮጵያ ውስጥ የእኛ እድገት መሰረት አይኖረውም።
የግል ሴክተር የምንለው እኮ ደግሞ 99.9 የኢትዮጵያ ሕዝብ እኮ ነው የግል ሴክተር የሚባለው። እና የተወሰኑ ነጋዴዎች ነገሩን በ monopoly ይዙትና ዋጋ በአንድ ወቅት እኔ ትዝ ይለኛል፣ ጨው ከተማ ውስጥ በጣም በከፍተኛ ዋጋ የጨመረ ጊዜ ለምንድን ነው ሲባል እርስ በራሳቸው ተነጋግረው ነው። ጥቂት የጨው ነጋዴዎች ናቸው ይህን የሚያደርጉት። ስለዚህ አብዛኛው ነጋዴ በስርዓትና በሕግ የሚሰራ ቢሆንም አንዳንድ ቁልፍ የሆኑ ነገሮች ግን ህዝቡ የሚፈልጋቸው እንደ ስኳር፣ የምግብ ዘይት፣ ጨው የመሳሰሉት ነገሮች ሲጠፉ የህዝቡ ብሶት የመንግስት ብሶት ነው የሚሆነው። ስለዚህ በህጋዊ መንገድ ልንሰራ የምንችልበት መንገድ ምን እናርግ በሚል፣ የሌሎቹ ሀገሮች ተሞክሮ ምንድን ነው በሚል ይመስለኛል ይሄ ጥናት ተጠንቶ አሁን ወደዚህ ውሳኔ ውስጥ የተገባው። እና ይሄ ውሳኔ በሚገባበት ጊዜ አንዱ መንግስት ከጭንቀትም ይሆናል ወደዚህ ውስጥ የገባው። ምክንያቱም እነዚህ ነገሮች ሌሎች ሀገር ውስጥ ይሰራሉ፣ ሀገራችን ውስጥ ነጋዴዎቻችንን እንከላከላለን በሚል እንደዚህ አይነት ጭንቀት ውስጥ ገብተናል። ስለዚህ በዚህ ደግሞ እስቲ ይሞከርና ገበያውን ማረጋጋት ይቻላል ወይ ተብሎ የሚነገር ነው። በአብዛኛው አሁን ይሄ ዋጋ ግሽበት በምንልበት ጊዜ የተለያዩ ምክንያቶች አሉት። የብር ምንዛሬ ምክንያት ነው። የአቅርቦት ችግር ሊሆን ይችላል። ግን አገራችን አሁን ስንመለከተው የአቅርቦት ችግር ነው ለማለት በጣም አስቸጋሪ ነው። ከ100 በላይ የአዳዲስ መኪና የ2024 ሞዴሎች የሚሸጡበት ከተማ ነው አዲስ አበባ። የኤሌክትሮኒክስ ሱቆች ሙሉ ናቸው። የልብስ ሱቆች ሙሉ ናቸው። የምግብ ሱቆች ሙሉ ናቸው። እና የብር ምንዛሬ መዋዠቅ አንደኛው ምክንያት ሲሆን፣ ሌላው ምክንያት ግን ገበያውን በትክክል እየሰራ አይደለም ማለት ነው። ገበያ መር ኢኮኖሚ ማለት እኮ እንደዚሁ ጋጠወጥ laissez-faire economy ተብሎ ጥቂት ሰዎች ህዝቡን የሚዘርፉት አይደለም። በተወሰነ መንገድ መንግስት እነዚህ በእንግሊዝኛው regulatory institutions የምንላቸው የቁጥጥር መስሪያ ቤቶች ተደራጅተው የንግድ ስርዓቱን የሚያስተካክሉበት መንገድ ይኖራል። አሁን መንግስት ወደዚህ በሚገባበት ጊዜ ግን እንደዚህ አይነት ውድድሮች እየሰፉ ሄደው በተለይ ወጣቶቻችን ከየዩኒቨርሲቲው የሚወጡ፣ አሁን ወደ 50 ዩኒቨርሲቲዎች አሉን፣ ስራ የሚጀምሩ፣ ከሙያ ትምህርት ቤት የሚወጡ፣ ከቢዝነስ ትምህርት ቤቶች የሚወጡ፣ ከ commercial ትምህርት ቤቶች የሚወጡ ወደዚህ ስራ ውስጥ ለመግባት ብዙ መንገድ የላቸውም። ባንኮች የሚያበድሩት ያንን የሰነበቱትን ነጋዴዎች ከነሱ ጋር ጥሩ ግንኙነት ያላቸው ናቸው። እነዚህ startups የምንላቸው ጀማሪ ነጋዴዎች ግን ሊገቡበት የሚችሉ ቀዳዳ የለም። መንግስት ይህንን ለማገዝ ብሎ ብዙ ነገር አድርጓል። ጥቃቅንና አነስተኛ ሌሎችም ስሞች እየተሰጣቸው ካፒታል የተሰጠበት ጊዜ ነበረ። አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር በነበሩበት ጊዜ ወደ 10 ቢሊዮን ብር ወጥቶ ወጣቶችን ወደ ስራ ለማሰማራት የሚያስችል መንገድ እንፈጥራለን ተብሎ ነበር። ግን ምን እንደደረሰ ምንም ሪፖርት አላየሁም በዛ ላይ። ዋናው ነገር ግን ምንድነው፣ አሁን እኛ የገበያ መር ኢኮኖሚ ከሆነ የምንከተለውና የዓለምን የንግድ ስርዓት እንቀላቀላለን የምንል፣ አሁን ለምሳሌ የ World Trade Organization የዓለም ንግድ ድርጅት ለመግባት ብዙ ጥረት እያደረግን ያለ ነው። በእነዚህ ጥረቶች ላይ እነዚህ ኩባንያዎች መግባታቸው ጥያቄ ሆኖ መነሳቱ አይቀርም። ምክንያቱም የገበያውን ነፃ አድርገን መሄድ እንዳለብን ነው። እነዚህ ደግሞ የሚጠይቁን እንዲሁ ብቻ የውጭ ኩባንያዎች ሀገራችን ውስጥ መጥተው እንዲጠቀሙ ብቻ ሳይሆን ሀገራችን ያለው ንግድ ስርዓት እንዲሻሻል ነው። ይሄ ብዙ ተጠንቶበት ብዙ ተመክሮበት አንክታድ ከሚል ጊዜ ጀምሮ ብዙ ነገር ውይይት የተካሄደበትና ይጠቅማል ተብሎ የተነገረበት ሁኔታ ስለሆነ የኢትዮጵያ ኢኮኖሚ ትልቅ ኢኮኖሚ ነው። አሁን እንደ ናይጄሪያ ኢኮኖሚ፣ እንደ ደቡብ አፍሪካ ኢኮኖሚ፣ እንደ ኬንያ ኢኮኖሚ ትልቅ ኢኮኖሚ ነው በአፍሪካ ውስጥ። እና የእነዚህ ኩባንያዎች መምጣት ወሳኝ ነው በሚል ነው መንግስት የወሰነው ይመስለኛል ብዬ ነው የምገምተው። አገር ውስጥ ያለው የንግድ ሁኔታ መንግስት ለማበረታታት ብዙ ነገር እያደረገ ነው ያለው። የሀገር ውስጥ ነጋዴዎች በሁለት መንገድ እንያቸው። አንደኛ ሀገር ውስጥ የሚነግዱና እዚህ የሚሰሩ ናቸው። ሁለተኛ ኤክስፖርት የሚያደርጉ ናቸው። Export sector ኡም ብንወስድ አሁን ቡና በኮንትሮባንድ ወደ ውጭ ይሄዳል፣ ወርቅ ይሄዳል።
እጣን ይሄዳል። የቁም ከብት በአብዛኛው ከሀገራችን የሚወጣው አሁን በህጋዊ በሆነ መንገድ ሳይሆን በሶማሌላንድ እና በጅቡቲ እየተነዳ ነው የሚሄደው። አሁን እንዳውም ደቡብ ሱዳንም አንዱ ትልቅ ገበያ መሆኑን ሰምቻለሁ። እና ኢትዮጵያ ብዙ ገንዘብ ነው የምታጣው በየዓመቱ በዚህ ምክንያት ብዙ የውጭ ምንዛሬ ነው የምናጣው። እስካሁን ድረስ በነበረው ሁኔታ ይሄ ከብዙ ነገር ጋር የተያያዘ ነው። የብር ምንዛሬ አለመስተካከል፣ የውጭ ካፒታል በግል ሴክተር በኩል አለመግባት፣ የውጭ ባንኮች ማለት ነው፣ የካፒታል ገበያ አለመኖር፣ እነዚህ ሁሉ ወደ ህጋዊ ወዳልሆነ መንገድ ነው ነጋዴውን የሚገፉት። አሁን በአብዛኛው ዳያስፖራ የሚልከው ገንዘብ ለምሳሌ ወደ ኢትዮጵያ እስከ 5 ቢሊዮን 6 ቢሊዮን ዶላር ይደርሳል በየዓመቱ። ግን ይሄ ከ50 እስከ 60 ብር ምንዛሬ ባንክ በሚሰጠው የሚላከው ነው። ሌላው ደግሞ በ120 ብር እሰጥልሃለሁ እዚህ ገንዘቡን እዛ አስቀምጥልኝ የተባለው የኢትዮጵያ ባለሀብቶች ዱባይ፣ ቱርክ፣ ቻይና፣ ዩናይትድ ስቴትስ ቤት መግዛት ብቻ ሳይሆን ቢዝነስም እየከፈቱ ነው ያሉት። ስለዚህ የዲያስፖራው ገንዘብ በእጥፍ ሊያድግ የሚችልበት ሁኔታ እያለ አሁን ከምናገኘው እጥፍ አግኝተን መንግስትም ዕዳውን መክፈል የሚችልበት መንገድ፣ ነጋዴዎቹም በህጋዊ መንገድ ገንዘብ ሊያገኙ የሚችሉበት መንገድ የውጭ ምንዛሬ ከባንኮቹ መሆን ሲችል እንዲሁ ብቻ መንግስት በአንድ አቅጣጫ በመሄድ ብቻ ምንዛሬውን አሁን ብናንሳፍፈውና በገበያ ዋጋ ይሂድ የምንል ከሆነ ዋጋ ግሽበቱ ሰማይ ላይ ይወጣል በሚል ፍራቻ ብቻ ነው የያዝነው። ሞክረን አላየነውም። እንዳውም እኮ አሁን ያለው የምንዛሬ ዋጋ በየጊዜው 1 ዶላር 2 ብር ከ07 ሳንቲም የነበረ ወደ 60 ብር ተጠግቷል አሁን። ስለዚህ ምንድነው የሚያስፈራን ያንን ለማንሳፈፍና ለዚህ ጉዳይ የሚሆነው ነገር ምንድነው? ለተወሰኑ አንድ አመት 2 አመት ችግሮች ሊፈጠሩብን ይችላሉ፣ ግን ገበያው ራሱ ያስተካክለዋል የሚል ግምት ነው ያለው። ሌሎች ሀገሮች እኮ ጎረቤቶቻችን እነ ኬንያ ዋጋውን አንሳፈው አንዳንዴ ናይሮቢ በሚሄድበት ጊዜ 1 ዶላር 40 ሺሊንግ የነበረበት ጊዜ ነበረ። አሁን ደግሞ 100 ምናምን ሺሊንግ የሆነበት ጊዜ አለ። ከገበያው ጋር አብሮ የሚሄድ ነገር ነው። ከሀገሪቱ ምርትና ምርታማነት ጋር አብሮ የሚሄድ ነገር ነው እና ኢትዮጵያ ከፍተኛ የውሃ ሀብትና የመሬት ሀብት የማዕድን ሀብት ያላት ሀገር ሆና አንዱን ነገር እንኳን አሳክተን መስራት በጣም ነው የሚያስቸግረን። አሁን የካሉብ ጋዝ ኤክስፖርት ያደርጋል ተብሎ ከተነገረ አንድ 20 ዓመት አልፎታል። ለነገሩ ከ1965 ዓ.ም. ጀምሮ ቴኔኮ የሚባል company አግኝቶ ስራውን የጀመረበት ሁኔታ ነው። እሱን እንኳን መስራት አልቻለም። ትልቅ የውጭ ምንዛሪ ሊያስቀርልንም የሚችል ወደ አገራችን የምናስገባው ወደ ውጭም ኤክስፖርት የምናደርገው ነገር ሊኖረን የሚችል። አሁንም በዚህ በንግዱ ስርዓት ላይ ሁልጊዜ አንድ ነገር ሲባል የውጭ ባንኮች ይገባሉ ሲባል የሀገር ውስጥ ባንኮች ይገሏቸዋል ይባላል። ይሄ ትክክል አይደለም። የቻይናን ምሳሌ የውጭ ባንኮች ገብተው ነው ያን ሀገር ሰማይ ያደረሱትና ዓለም ሁለተኛ ደረጃ ኢኮኖሚ የሆነው። እነ ሲንጋፖር፣ እነ ሆንግ ኮንግ፣ እነ ዱባይ እዚህ አጠገባችን። እኛ እኮ ሶሻሊዝም ስንጀምር በ66 ዓመተ ምህረት እነ ዱባይ ነፃ ያወጡበትና የራሳቸውን ገንዘብ የፈጠሩበት ድርሃም የሚባለውን የፈጠሩበት ጊዜ ነበረ። ስለዚህ የሀገር ውስጥ ነጋዴዎች አሁን እኔ ሊጎዱበት የሚችሉበት ምንም ምንም ነገር አይታየኝም። እንዳውም እነዚህ የውጭ ኩባንያዎች ሲመጡ ለምሳሌ ማክዶናልድ ይሄ ሳንድዊች ሃምበርገር የሚሰራው እነሱ ከመጡ አሁን ማክዶናልድ የሚጠቀምበት ዳቦ ዓለም ውስጥ በሙሉ አንድ አይነት ነው። የሚጠቀምበት ስጋ አንድ አይነት ነው። ስለዚህ ስጋውን ከዚህ ከኢትዮጵያ ነው ማግኘት የሚችለው፣ ዳቦውን ከኢትዮጵያ ነው ማግኘት የሚችለው። ስለዚህ ይህንን ማምረት የሚችሉ ሌሎች ኢትዮጵያውያን ኩባንያዎች ደግሞ በዚህ ጉዳይ እንዲሰማሩ አድርጎ ሰፋ ያለ የእድገት ስራ ተፈጥሮ ብዙ ወጣቶች ስራ ተቀጥረውበት ሊካሄድ የሚችል ነገር ነው። ግን ዋናው ነገር ምንድነው? እንደዚህ አይነት ኩባንያዎች መጥተው ነው በማምረትም ሆነ በችርቻሮም በከፍተኛ ደረጃ አገሩን ሊያሳድጉ የሚችሉት። እስካሁን ድረስ ያለው ሁኔታ እኮ እንዲሁ መርካቶ ተሄዶ መርካቶ ይደራደራል። የመርካቶ ነጋዴዎች የሚወስኑትን ዋጋ ይከፍላል ሰው። ከዛ ሌላ ግን ምንም አማራጭ የለውም። እነዚህ እንደዚህ የተደራጁ ኩባንያዎች በሚመጡበት ጊዜ ግን ዋጋውን በጣም ያረጋጉታል የሚል ግምት ነው ያለኝ። አንደኛ እንደዚህ ህገወጥ የሆነ ትርፍ ሊያገኙ የሚችሉበት መንገድ አይፈጠርም። ሁለተኛ የመንግስትን ባለስልጣኖችም እያባበሉ ስራ ሊሰሩ የሚፈልጉ አይደሉም። የውጭ ኩባንያዎች እዚህ በሚገቡበት ጊዜ ቅድም ያነሳችው ፋይናንስ ችግር፣ የካፒታል ችግር፣ የውጭ ምንዛሪ ችግሮች ያነሳሻቸው እነሱ መፈታት ያለባቸው ናቸው። አሁን ከብዙ ጭንቀት በኋላ የካፒታል ገበያ እንደገና ኢትዮጵያ ውስጥ እንዲቋቋም ተደርጓል። ትልቅ ባይሆንም በፊት የነበረው የካፒታል ገበያ ለዘመኑ የሚበጅ የነበረ ካፒታል ገበያ ነው። አሁን የካፒታል ገበያ በሚኖርበት ጊዜ ብዙ እምርታዎችን እንመለከታለን ብዬ ነው የማስበው። አንደኛ ኩባንያዎች ሄደው ከባንክ ብቻ ማስያዣ collateral እያስያዙ ሳይሆን የሚበደሩት ከኢንቨስተሮች ገንዘብ ሊያገኙ የሚችሉበትና ገንዘባቸውን በወለድ በሚያገኙበት የቁጠባ ሂሳብ ከሚያስገቡ በኩባንያዎች ላይ አክሲዮን እየገዙ የሚያድጉበት መንገድ ይኖራል። ሁለተኛ የውጭ ኩባንያዎች በኢትዮጵያ ኩባንያዎች ላይ አክሲዮን ሊገዙ የሚችሉበት ሁኔታ ይፈጠራል። እዚህ የውጭ ኩባንያዎች እዚህ ሀገር መጥተው የስራ ፈቃድ አውጥተው መኖሪያ ፈቃድ አውጥተው ሳይሆን በካፒታል ገበያ ያሉበት ሀገር ቶኪዮም ይሁን ፍራንክፈርት፣ ኒውዮርክ በኢንተርኔት ገብተው አክሲዮን የሚገዙበት መንገድ ይፈጠራል። ስለዚህ የካፒታል ክምችታችን እየጨመረ ይሄዳል ማለት ነው እንደ ሀገር። በሌላው በኩል የምንዛሬ ሁኔታ ነው። አሁን ለምሳሌ የውጭ ነጋዴዎች ቡና ኤክስፖርት ላይ ይሰማሩ ብለን ከፈቀድን፣ አሁን የተፈቀደው ማለት ነው። አንድ ቡና ለማደራጀት ወደ 700 ብር ነው የሚፈጀው። 1 ኪሎ ቡና አሜሪካን ሀገር እስከ ቅርብ ጊዜ ድረስ ይሸጥ የነበረው $4 ነው። ይዋዥቃል፣ ወደ ላይ ወደ ታች ይላል። $4 በ LC ተከፍቶ ሲመጣ ወደ ኢትዮጵያ በ50 ብር ተባዝቶ ከ300 ብር በላይ አይሆንም። ስለዚህ 400 ብር እየከሰሩ ነው ኤክስፖርት የሚያደርጉት ማለት ነው። ይህን ለማካካስ መንግስት ምንድነው የሚያደርገው? ዶላሩን ለነሱ ይሰጣቸዋል ለነጋዴዎቹ። በዛ ዶላር እነሱ ሌላ እቃ ያመጡና በቡና የከሰሩትን አትርፈው ተጨማሪ ትርፍ አድርገው ህዝቡ ትልቅ ጭንቀት ውስጥ የሚገባው እንደዚህ አይነት ነገር በሚሆንበት ጊዜ ነው። አሁን ለምሳሌ እንደ መድኃኒት ያሉ ነገሮች፣ እንደ ቅንጡ እቃዎች ከተማ ውስጥ የምናያቸው ኤሌክትሮኒክስ እቃዎች ይሁኑ መኪኖች ይሁኑ ምን ይሁኑ በከፍተኛ ዋጋ ተገዝተው የሚመጡ ለሱ ሊጠቀምባቸው የሚችል ነገሮች ናቸው። ይህንን ከማድረግ የፋይናንስ ስርዓቱን ብናስተካክለው፣ የምንዛሬ ሁኔታ እየተሻሻለ ቢሄድ፣ በገበያ ደረጃ የሚመነዘር ከሆነ ትልቅ እምርታ ይኖረዋል ብዬ የማስበው። ወደዛ ምናልባት ዘለን መግባት ያስቸግራል፣ ዋጋ ግሽበቱን በጣም በከፍተኛ ደረጃ ይጨምርብናል ብለን የምናስብ ከሆነ ደግሞ ሱዳን የዛሬ 22 ዓመት እንደዚህ አይነት ጭንቀት ነበራቸውና አንድ ቡድን ሄደን ነበር እዛ ከኒውዮርክ በነበርኩበት ጊዜ የተባበሩት መንግስታት መንግስቱን ለማገዝ 5 ዓመት ይሆናል። እና ምንድነው 10 የምንዛሬ እርከን የፈጠርንላቸው። ከዲያስፖራ የሚመጣው ገንዘብ ዜሮ ገባ፣ ነጠፈ። ምክንያቱም በጥቁር ገበያው የሚሄደው እያለ ማንም ሰው በጥቁር ገበያ ልኮ ለእናቱ ለአሮጊቷ የሚልከውን ገንዘብ ደህና ገንዘብ ማግኘት ሲችሉ በመንግስት በባንክ እየላከ ግማሹን የሚያገኙበት ምክንያት የለም። ስለዚህ አንደኛ እሱን በገበያ ደረጃ እንዲሆን፣ በሁለተኛ ደረጃ ኤክስፖርት የሚደረጉት ደግሞ ከዓለም አቀፍ ገበያዎች ዋጋ ጋራ ሊመጣጠን በሚችል 10 የገበያ የምንዛሪ እርከን ነበር የተፈጠረላቸው። እስካሁን ድረስ አልተቀየረም። አሁን ሱዳን ይሰሩበታል። ወደዛ እንኳን ልንገባ የምንችልበት መንገድ መንግስት ቢያስብበት ጥሩ ይመስለኛል። እና የውጭ ኩባንያዎች በሚመጡበት ጊዜ አሁን ሄደው እነሱ እንደዚህ አይነት በመደራደር ብሔራዊ ባንክም ሆነ ከሌሎች ባንኮች ጋር እንሰራለን የሚል ግምት የለኝም። እነሱም ቢሆኑ ይህን እሳቤ አድርገው አይገቡም። እዚህ አሁን ይገባሉ ሲባል እኮ ትልቁ ጭንቀታችን እነሱ ገብተው እኛን ከስራ ያስወጡናል ነው። ግን እነሱ መጀመሪያ መግባታቸውን ማረጋገጥ ይኖርብናል። ምክንያቱም እነሱ due diligence አጥንተው ነው የሚገቡት፣ ያዋጣናል አያዋጣንም ብለው። ምናልባት ልክ ይሄ ጋምቤላ ላይ ወደ 4 ሚሊዮን ሄክታር እርሻ መሬት በተሰጠበት ጊዜ investor ነን ብሎ መጥተው ብዙ ነገር ሳይሰሩ የወጡ ብዙ የውጭ ኩባንያዎች አሉ። እንደሱ አይነት ነጋዴዎች ቶሎ ዘለው ሊገቡ ይችላሉ። መንግስት ግን አሁን እነዚህን ነጋዴዎች ሊቆጣጠርበት የሚችል regulatory agency በትልቅ ደረጃ ማደራጀት ይኖርበታል። አንደኛ ያላቸውን ካፒታል፣ ምክንያቱም በቅርቡ ሚዲያ ላይ አይቻለሁ፣ ካፒታሉ ተወስኗል። በሁለተኛ ደረጃ ደግሞ ይሄ ካፒታል አላቸው ወይ? በሶስተኛ ደረጃ እንደዚህ አይነት የስራ ልምድ ኖሯቸው ያውቃሉ ወይ? ምን ያህል ጊዜ ነው የሰሩት? የት ነው የሰሩት? አራተኛ የሰሩባቸው ሀገሮች ምን ችግር ነበራቸው? እነዚህ ነገሮች አሁን በሙሉ ኢንተርኔት ላይ ያሉ አሃዞች ናቸው እና ልናወጣቸው የምንችል ነገሮች ናቸው። እና ለእኔ እነዚህ ነገሮች የምናደርግ ከሆነ ይሄ ነገር ለኢትዮጵያ ሸማች ትልቅ ደስታ የሚሰጠው ነው።